በሙዝ የሰራሁትን ካያችሁት በሙዝ ምናምን የሰራሁት አለ እና የዛን time ላይ የሰራሁት በሙዝ የሰራሁት እንዳለ ቤት ጸብ ነበረ፣ ቤት ውስጥ ጸብ ነበር ማለት በዛ በሰራሁት time ማለት ነው። እና እንዴት በዛ ትሰራለህ፣ በሙዝ እንዴት ትሰራለህ ምናምን ነገር ተብዬ ማለት ነው። ያ ሁሉ ሙዝ ምናምን ነገር ያው እንትን አድርጌ ነው፣ ያው ለስራ እስከወጣ ድረስ ግዴታ ደግሞ ወጪዎችንም ታወጣለህ። እኔ አሁን ቲክቶክ ላይም በጣም ስለቃቸው comment ኦች እከታተላለሁ እና ያንንም ስከታተል በጣም እንትን የሚሉኝ በቃ እንደዚህ አይነት ስራዎች ምን አሁን ይህን ሰርተ ምናምን ነገር የሚሉ አሉ። ሰዓሊያን እንኳን እንደዛ የሚሉ አሉ። ሰዓሊ ሆነው በቃ ያን ያልተረዱት ማለት creative ን ያልተረዱ ሰዎች እንደዛ የሚሉ አሉ። በጣም እንደሚያለፋ የማያውቁ ማለት ነው። ወረቀት በሸራ ላይ ምናምን ነገር የሚሰሩ ሰዓሊያን ብንቆጥር በጣም ብዙ አሉ ሰዓሊያን። እና ግን ለየት ማለት ከሰዓሊዎች ደግሞ ለየት ማለት creative ይዘህ ስትመጣ በማይታሰቡ ነገሮች ቤት ውስጥ በምናገኛቸው ነገሮች ሲሰራ ደግሞ ሰው ደስ ይለዋል። እና እንዴት አመጣኸው፣ እንዴት መጣ፣ ጎበዝ ምናምን ነገር ሲባል ያ ነገር ያው reaction ኑ ደስ ይላል።
እንኳን ደህና መጣህ።
እንኳን ደህና ቆዩ።
እስኪ ራስህን አስተዋውቅልን።
እሺ፣ ስሜ ያቤጽ በላይ ይባላል። ያው በቲክቶክ ስሜ ደግሞ ያቦ አርት እና ደግሞ ስራዬ ያው ሰዓሊ ነኝ። ያው
አሁን ምን እየሰራ ነው? ምን አይነት content ኦች ላይ focus ሆነህ እየሰራህ ነው ያለው?
Okay፣ አሁን ላይ እየሰራሁ ያለሁት ያው creative በሆነ art ማለት ነው። እና አሁን ከ normal drawing ለየት አድርጌ ወደ creative art አድርጌ ፈጠራን ያማከለ ሆኖ ግን ስዕል ማለት ነው። እንደዛ እያደረኩ እየሰራሁ ነው ያለሁት።
እንዴት ወደዚህ content ልትመጣ ቻልክ?
ወደዚህ content ያው አንደኛ ከህዝቡም አንጻር ማለት አሁን እኛ ሀገር ላይ በ normal art ከሚታየው በላይ creative ሲሰራ በደንብ እንትን አለው፣ እይታ ይኖረዋል። እናም ደግሞ እኔም ደግሞ ያን ስሰራበት በጣም ነው ደስ የሚለኝ። እና ከሌላው አሁን ከ normal ስራዎች ከምሰራቸው አንደኛ አይምሮን ትፈትንበታለህ። ያው በዛ በምትሰራው ስራ በቃ የራስን ፈጠራ ነው የምታሳይበት። እና ያው creative መሆኑ አንደኛ አካባቢ ላይ ያለ እቃም በመሆኑ አንጻር በደንብ አሪፍ ነገሮችን ለመስራት ስለሚመች ያው ለዛ ብዬ መረጥኩት ማለት ነው።
እስኪ progress ኡ ንገረን፣ እንዴት ነበር? ማለት high school ላይም ሊሆን ይችላል፣ elementary ላይ እንዴት አሁን finally አሁን ያለኸው አንተ አለ አይደለ? እንዴት ወደዚህ እንደገባህ ማለት ነው።
መጀመሪያ ያው ወደዚህ art ስገባ ያው እንደ ማንኛውም ተማሪ እያለን ሁላችንም ያው ስዕል እንስላለን፣ እንሞክራለን ምናምን ነገር ጫር ጫር እናደርጋለን። ትምህርት ቤት ምናምን ነገር art school ስላለ ማለት ነው፣ art ስለሚሰጥ እና በዛ ጊዜ ያው ሰራ ነበረ፣ እሞክር ነበረ፣ ዝም ብዬ የተለያዩ ስራዎችን ሰራ ነበረ። እናም በቃ በዛ time ላይ ያው ልጆች ምናምን ነገር ራሱ assignment ምናምን ሲሰጥ ያው እኔን ነበር የሚያሰሩኝ ምናምን ነገር እና ብዙም እንትን አልሰጠውም ነበረ። ያው ይሄን ያህል art ኡን ይዤ እቀጥላለሁ የሚል ሀሳብ አልነበረኝም ነበረ። እና more ደግሞ በጣም ወደዚህ ስራ የገባሁት 10ኛ ክፍል እያለሁ ማለት ወደ ኮሮና time ላይ ያው ቤት ውስጥ ቁጭ ስንል ምናምን ነገር በቃ ሁሉም የራሱን ስራ ምናምን ነገር ይፈጥራልና እኔ ደግሞ በዛ ሰዓት ያው እስቲ ዝም ብዬ ልሞክር ብዬ ያው ቤት ውስጥ መሞከር ጀመርኩ። ጫር ጫር እያደረኩኝ በወረቀት ላይ ምናምን ነገር መሳል ጀመርኩ። እና ያለውን ነገር ሳየው የተወሰነ ነገር ይመጣልኝ ነበረ። እና ይሄን ነገር ብቀጥልበትስ ብዬ አሰብኩ። ዩቲዩብ እንትኖችን እያየሁኝ ምናምን ነገር በደንብ train እያደረኩኝ ማስለመድ ቻልኩኝ። እና አሁን ደግሞ ይኸው ለዚህ ያበቃሁት ማለት ነው።
So ከልጅነት ጀምሮ ነበር እንደዚህ አይነት?
አዎ፣ ከልጅነት ጀምሮ ነበረ። ማለት ድሮም ሰራ ነበረ፣ ግን ያን ያህል በቃ አልሰጠውም ነበረ። ያው እንደ ዝም ብሎ እንደ ተማሪ ያው class ምናምን ሲኖር ብቻ ነበር የምሰራው። አሁን የሙሉ ስራ አድርጌ ያው እየሰራሁበት።
እንዴት ነው ከቤተሰብ ምናምን negative የሆነ comment ምናምን ደርሶ አያውቅም? ማለት ትምህርትን አትማርም ይህንን ነገር ትተህ ምናምን አይነት ነገር የለም?
እንደዚህ አይነት ነገር አለ። መጀመሪያ አካባቢ እንደውም ከሁሉም በጣም ያስቸገረኝ father ነበረ። ያው Father ትንሽ ያው ወደ ትምህርት እንዳደላ ነበር የሚፈልገው፣ ያው ያ ነገር እንዳይወስደኝ ማለት ነው፣ ስዕሉ እንዳይወስደኝ ምናምን ነገር ይሄ እንትን ይላል። አንደኛ art ሲባል ይሄ በቃ የድሮ እንትኖች ብዙም እንትን አይላቸውም። አንደኛ ይሄን ያህል art ይሄን ያህል ያወጣል የሚልም ሀሳብም የላቸውም። እና ደግሞ እንደ ተራ እንደ ዝም ብሎ እንደ ጨዋታ ምናምን ነገር ስትደበር የምትሰራ አይነት አድርገው ነው የሚያስቡት። እና ግን ብዙ ነገር እንደ ጥቅም እንዳለው አያውቁም ነበረ። እና ያው ቀስ በቀስ አሳየዋቸው እንዴት እንዴት እንደሚሰራበት እና ወደ ቢዝነስም እንዴት እንደሚቀየርበት እና ደግሞ ብዙ ነገሮችን ማግኘት እንደምትችል፣ ከትምህርት ጎን ለጎን ማግኘት እንደምትችል ያው አሳየዋቸው። Mother ያው ድሮም እንትን ትለኝ ነበር፣ ታበረታታኝ ነበር፣ ያው በርታ ምናምን ነገር ሞክር ምናምን ነገር እያለች ማለት ነው። እና ሌሎቹም ያው ቤተሰቦቼ እህቶቼ ምናምን ነገር ያው ከስር ከስር ያበረታቱኝ ነበረ። እና father ነበር ትንሽ፣ አሁን ላይ ግን ያው እሱም ተስተካክሎ።
እንዴት ነው? ስንተኛ ልጅ ነህ?
ከቤት ያው አራት sister አለኝ፣ sister ኦች አሉኝ እና እኔ አምስት ነኝ፣ ሶስተኛ ላይ ነው።
Okay። ሶስተኛ።
አንድ ወንድ ብቻ ማለት ነው።
ከታላላቆች ውስጥ ተጽዕኖ የፈጠረብህ አለ በ art ዙሪያ ማለት ነው?
እኛ ቤት የለም፣ በስዕል እንኳን ምናምን ነገር የለም። በስዕል በ art ላይ ጭራሽ የሉም እስካሁን ድረስ ማለት ነው። እና ግን ያው ቤት ሳይሆን ማለት አካባቢያችን ላይ ምናምን ነገር social media ላይም ከምናየው አንጻር ነው እኔ ወደዚህ እንትን ውስጥ የገባሁት ማለት ነው እንጂ የለም ቤተሰብ ላይ።
እሺ፣ እንዲሁ ከዩቲዩብ ላይ ሊሆን ይችላል፣ በጣም የወደድካቸው እንዲህ የ art ሰዎች አንተ ላይ ተጽዕኖ ያሳደሩብህ ሰዎች አሉ? እስኪ ስለእነሱ ደግሞ ንገረን ትንሽ።
Yeah፣ አሉ፣ አሁን አሉ በጣም እንትን ያልኳቸው ማለት ነው። ለምሳሌ ከሀገር ውስጥ ካልን አሁን ለምሳሌ በጣም እያየው በጣም የምቀናበትና እርሱም በሆን ብዬ ማስበው እነ መዝገቡ የሚባሉ አሉ። እና የ art ሰው ነው፣ በጣም realistic አድርጎ የሚሰራ ነው። እናም ደግሞ ማን ነበረ፣ አፈወርቅ ተክሌ፣ ሎሬት አፈወርቅ ተክሌ። እና ደግሞ ከዩቲዩብ ደግሞ አንጻር ማለት በጣም የምከተላቸው አሉ፣ አፍሪካውያን አሉ፣ በጣም realistic አድርገው የሚሰሩ ለ art ኡ የተሰጡ ሰዎች አሉ፣ ጊዜያቸውን በጣም እንትን ብለው ማለት ነው የሚሰሩ። እና እነሱን ጄፍሪ አርት ምናምን ይባሉ አሉ እና ታዋቂ የሆኑ ሰዓሊያን ናቸው። እና በእነሱ በጣም ነበረ እንትን ብለው ያው እነሱን አሁን ደግሞ እየተከተልን ያለ ነው።
ስዕል ተሰጥኦ ነው ብለህ ነው የምታስበው ወይስ በልምምድ የሚመጣ ነገር?
ብዙ ሰው አሁን ይሄን ሀሳብ ማለት ስዕል በተሰጥኦ የሚመጣ ነው የሚመስላቸው። ማለት ማንም ዝም ብሎ ተነስቶ የሚሰራ አይመስላቸውም። እና አንድ ሰው ሲሰራ በቃ የሆነ እንዴ ከየት አመጣ የእግዚአብሔር ፍጡር በስመ አብ ምናምን ነገር ምናምን የሚባል ነገር አለና እንደዛ አይደለም። እና art ሲጀመር art የምንላቸው ነገሮች እንዳለ ያው የተወሰነ ተሰጥኦ፣ ያው አንደኛ የተወሰነ ተሰጥኦ ያስፈልጋል ብዬ አስባለሁ። ግን ባይኖር እንኳን ፍላጎት ብዬ ነው የማስበው። Interest ኡ ካለ በደንብ በጣም የእሱ interest ካለ የተሻለ ነገር እንትን ማለት ትችላለህ እና በደንብ መገንባት ትችላለህ ራስህን። በየጊዜው train ማድረግ ሳትሰለች ማለት ነው። በየጊዜው ሳትሰለች train ካረግ ከማንም የተሻለ ታመጣለህ። እና ዋናው ኮርሱ መውሰድ ነው እና እንደዛ ብዬ ነው የማስበው።
ተሰጥኦ ነው ሳይሆን በልምምድ የሚመጣ?
በልምድ የመጣ ማለት ነው። በልምድ ይመጣል ብዬ ነው የማስበው። እኔ አሁን በፊት ባሳያችሁ ማለት ስራዎቼ የበፊት ስራዬ አሁን ለምሳሌ በቃ ስዕል አይባልም ራሱ፣ በቃ ሙንጭር ሙንጭር ያለ ስዕል ነበር። እና አሁን ላይ ደግሞ በደንብ አሻሽየው የተሻለ የሆነ ስራ ሰርቻለሁ። እና ግን በደንብ መስራት ይፈልጋል። በየጊዜው እንትን ማለት መሞከር ይፈልጋል ያን ስራ ማለት ነው።
እንደ ልፋቱ ግን reward ኡ እንዴት ነው ማለት ኢትዮጵያ ውስጥ በተለይ?
እኔ አሁን ለምሳሌ ያው art ላይ አሁን በእኔ ስራ በስዕል አብዛኛውን ጊዜ order ኦች ነው የሚመጡት፣ order ስራዎች ምናምን ነገር። እናም እንዳልኩ አሁን ወደ creative የገባሁት ከዛም ጎን ለጎን social media ላይም ለመስራት ማለት ነው። እና like እንደ promotion ኦች ሲመጡ ምናምን ነገር እነሱንም ለመስራት ይመቻል። እና creative ም ስለሆነ ያ ስራ አሁን በወረቀት ሰርቼ ያው promotion ለመስራት ይከብዳል፣ አይገናኝም። ግን ያው creativity አድርገህበት የታከለ አድርገህ የሆነ ነገር ስትሰራበት ያው ለ promotion ይመቻል፣ social media ላይም ለመስራት ይመቻል። እና ያው በሁለቱም እያንቀሳቀስኩት ነው ያለሁት።
እስኪ ምን ያህል ታስከፍላለህ ለአንድ ስዕል?
ለአንድ ስዕል አሁን እኔ ይሄን ነው ብዬ ለማለት ይከብዳል። ማለት Range አሁን ለምሳሌ እኔ ጋ አሁን ከ2500 ጀምሮ አለ።
Range ኡንም ቢሆን ልትነግረን ትችላለህ።
ማለት 2500 normal ወረቀት ጀምሮ ትንሿ ማለት ነው፣ ከሷ ከ A4 ጀምሮ ከፍ ሲል ደግሞ ያው እየጨመረ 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 ይመጣል። ያው እንደ እንትኑም ይወስነዋል፣ እንደ ፎቶም ይወስነዋል። የሚሰራው ፎቶ order ሲደረግ ያው ፎቶዎቹ ታይተው ነው ገና ያው ሊጨምርም ይችላል ሊቀንስም ይችላል እና ያማከለ ነው።
አሁን እስኪ አንድ profession ያንተን profession ስም ብንሰጠው ምንድን ነው የምንለው? ሰዓሊ ነህ? አርቲስት ምንድን ነው የሚባለው?
Profession እኔ እንጃ ብቻ ግን ያው ሰዓሊ ሊባል ይችላል ብዬ አስባለሁ። ግን ያው ይህን ያህል እንትን አይደለም።
በጣም vast ነው ብዬ ነው ማለት የምትሰራቸው ነገሮች ከስዕልም ባለፈ ሌሎች ሌሎች ነገሮች ስላሉ በምን category ውስጥ እንክተተው?
ያው አሁን አብዛኛውን ጊዜ ሰዓሊ ሲባል ያው አርቲስትም ይባላል። ያው art ውስጥ ያለ ነገር ስለሆነ ማለት ገጣሚም አርቲስት የሚባለው፣ ገጣሚም እንደሚባለው ያህል ያው ከፍ እያለ ሲመጣ አርቲስት ነው የሚባለው። እናም ሁሉም በቃ ያው art ውስጥ ያለው ነገር አርቲስት እንደሚባል ብዬ ነው የማስበው። እኔ እንጃ። ሌላ እንትን ካለው?
እኛ ብዙ ጊዜ ለሙዚቀኞች ነው አርቲስት የሚለውን title የምንጠቀመው።
ብዙ ጊዜ ያው ሙዚቀኞች ነው፣ ግን ያው ገጣሚያን ላይ ምናምን ነገር የሆነ ከፍ ሲሉ ግን እኔ እንትን የሚሉ አሉ። አሁን ለምሳሌ እንደ አርቲስት የሚቆጠሩ አሉ እና
Yes, art ውስጥ እስካሉ ድረስ አርቲስት ናቸው።
አዎ።
እስኪ እንደ ሰዓሊ ያጋጠመህ የማይረሳ ወይም ደግሞ ከባድ የሆነ ገጠመኝ ካለ አስጫውት።
ገጠመኝ ያው አሉ፣ አረ ብዙ አለ። ሁሌ ነው የሚያጋጥመኝ። እኔ ያው በስራ ላይም ያው የእኔ ስራ ትንሽ challenge ያደርጋል። አንደኛ የእቃ እጥረትም ምናምን ነገር ስለሚኖር ማለት ነው። እና ያው ለምሳሌ ቤት ውስጥ አይደል የምሰራው፣ የሆነ ጊዜ በሙዝ የሰራሁትን ካያችሁት በሙዝ ምናምን የሰራሁት አለ እና የዛን time ላይ የሰራሁት በሙዝ የሰራሁት እንዳለ ቤት ጸብ ነበረ፣ ቤት ውስጥ ጸብ ነበር ማለት በዛ በሰራሁት time ማለት ነው። እና እንዴት በዛ ትሰራለህ፣ በሙዝ እንዴት ትሰራለህ ምናምን ነገር ተብዬ ማለት ነው። ያ ሁሉ ሙዝ ምናምን ነገር ያው እንትን አድርጌ ነው፣ ያው ለስራ እስከወጣ ድረስ ግዴታ ደግሞ ወጪዎችንም ታወጣለህ። ያው ደግሞ አሁን ደግሞ አካባቢያችን ላይ እኛ ደግሞ የተማርነው ነገር ማህበሩ የተማረው ነገር ደግሞ ያው ግፍ ነው ምናምን ነገር የሚባል ነገር አለ፣ ምግብ ምናምን ሲጠራ ማለት ነው። እና ግን በዛ ስራ ደግሞ ስሰራ ያው ብዙ ችግሮች ገጥሞኛል። Social media ላይም ብዙ ስድቦች ገጥሞኛል እና አሉ ብዙ challenge ኦች።
ስንት ኪሎ ሙዝ ፈጀብህ? ሙዙ ስንት ኪሎ ፈጀብህ?
ሙዝ ወደ 2 ኪሎ ምናምን ነገር።
ስለኸው እኔን አይመስልም ያለ ሰው አጋጥሞ ያውቃል? ስለኸው ከፍሎ ስለኸው እኔን አይመስልም ብር ይመልስልኝ ያለ ሰው አጋጥሞ ያውቃል?
ድሮ ድሮ ምንድነው ለገና 10ኛ ክፍል ምናምን እያለው ትንሽ ነበረ ምንጭር ምንጭር ማድረግ ማለት የተወሰነ ይመጣል። ከዛ ግን ብዙም አይመስልም ነበረ። እና የዛን ጊዜ ብቻ ነው፣ የዛን ጊዜ ያው በቃ ከፍላጎት የተነሳ በቃ ሰው ትእዛዝ ይሰራል ምናምን ነገር ሲባል ገና እኔ ሳላበረታው በደንብ train ሳላረገው በዛ time ላይ እስቲ ልሞክረው ብዬ የትእዛዝ ስራዎች ጀመርኩኝ። እንደዚህ እሰራለሁ ምናምን ነገር ብዬ እና ሰጠሁኝ፣ የትእዛዝ ስራ ምናምን ነገር ሰጠሁኝ። እና ያን ስራ ከተቀበልኩ በኋላ ስሰራ ያው የተወሰነ እንትን አለ፣ ፊቱ መልኩ ተቀየረ ምናምን ነገር እና ትንሽ ያው ደበረ ሰውየው። ከዛ እንዴ አረ ይሄማ ጭራሽ እኔ አይደለሁም ምናምን ነገር አለኝ። እና ያው ያጋጥማል እንዲህ አይነት ጉዳዮች ላይ። እና አሁን ላይ ግን አጋጥሞኝ አያውቅም። አሁን ላይ ያው real አድርጌ ነው የምሰራው። በቻልኩት አቅም ያው እነሱን ለማስመሰል ነው የምሞክረው።
የሆነች trick አለችው ምናምን በጣም ቀላለች ምናምን እንደዚህ አይነት ነገር መስራት ምናምን የሚሉ ሰዎች አሉ። እስኪ እንዴት ነው ስራው በጣም ከባድ መሆኑን ወይም ደግሞ ቀላል መሆኑን እስኪ ካንተ ንገራችሁ።
አዎ፣ እንደሱ የሚሉ አሉ። አሁን ለምሳሌ እኔ አሁን ቲክቶክ ላይም በጣም ስለቃቸው comment ኦች እከታተላለሁ እና ያንንም ስከታተል በጣም እንትን የሚሉኝ በቃ እንደዚህ አይነት ስራዎች ምን አሁን ይህን ሰርተ ምናምን ነገር የሚሉ አሉ። ሰዓሊያን እንኳን እንደዛ የሚሉ አሉ። ሰዓሊ ሆነው በቃ ያን ያልተረዱት ማለት creative ን ያልተረዱ ሰዎች እንደዛ የሚሉ አሉ። በጣም እንደሚያለፋ የማያውቁ ማለት ነው። እና ያው እኔ እውነቱን ለመናገር ይህን ስራ ለመስራት በጣም ብዙ ጊዜ የሚወስድብኝ ከ normal ስራ እኔ አሁን የእርሳስ ስራ መስራት ይቀለኛል። እና ሌላው ቢቀር መቅረጹ ራሱ ይከብዳል፣ መቅረጹ ይከብዳል። እና ያው creative ስትሰራ ደግሞ step ኡን መቅረጽ አለብህ፣ ከየት እንዴት እንደጀመርክ ምን እንደተጠቀምክ ምናምን ነገር ማለት ነው። እና እነዛ time ኦች አሁን ለምሳሌ በልብስ አሁን ስሰራ ከ2 ቀን እስከ 3 ቀን እስከ ሳምንት እየፈጀብኝ ነው የምሰራው። እንደዚሁ ደግሞ እንደምታዩት ይሄ በካርቶን የሰራሁት shadow የሰራሁት አለ። ለምሳሌ አሁን እሱንም ለመስራት 2 ቀን እስከ አንድ ቀን ምናምን ነው የሚፈጀው።
እና አሁን ያን ስሰራ ያው እዛች ጋር 30 ሰከንድ ምናምን ነገር ቪዲዮ ነው የሚታየው። እና ያን ቪዲዮ ሲያዩት በቃ አጠር ያለች ስለሆነችም ስራውም እንዲጠር ያለ ነው የሚመስላቸው። 30 ደቂቃ ምናምን ነገር በ15 ደቂቃ የሚያልቅ ነው የሚመስላቸው። እና በጣም ከባድ ነው። Risk ም አለው፣ risk አለው። ለምን እንዲህ አይነት ነገር አንደኛ creative ስራ የምንለው ነገር risk ይዞ ነው ይመጣል። ለምን ያ ነገር ካልመጣልህ ልፋትህ ከንቱ ነው የሚሆነው። የእርሳስ ስራ ስትሰራ አሁን የእርሳስ drawing ቀለም ስትሰራ እዛው ታስተካክሏለህ። በላጲስ እያጠፋ ወይ ደግሞ በቀለም እዛው shadow እያደረግ ታስተካክለዋለህ። Creative ስራ ስትሰራ ግን አንዴ ከተበላሸ ተበላሸ ነው። ለምሳሌ ሙዝ አባክነህ ከተበላሸብህ ተበላሸ እና shadow ም አንድ እንትን አለብህ ማለት ድጋሚ ሌላ ካርቶን ነው እንትን እያልክ የምታመጣው። እና አንደኛ ወጪውም ከባድ ነው፣ ሁለተኛ ደግሞ ያው ስራውም ደግሞ በጣም risk ያለው ስራ ነው፣ ከባድ ነው።
ጊዜህ እንዴት ነው handle የምታደርገው ታዲያ? አሁን በጣም ብዙ ጊዜ ወስዶ የምትሰራው ስራ ከሆነ እንዴት ነው ጊዜን handle እያደረክ ያለው?
Okay። አሁን እኔ በጣም እየሰራ ያለሁት night ላይ ነው። Night ላይ ነው በጣም እየሰራ ያለሁት። ማታ ማታ በጣም ይመቻል ማለት ሰዓሊያንም ስንባል በቃ የሆነ ጭር ሲል ነው ደስ የሚለው፣ ድምጽ ምናምን ሳይሰማ ሲቀር። እና ቀን ሲሆን ረብሻም ይኖራል። አንደኛ በጣም ረብሻም ይኖራልም። እናም ደግሞ ያን ነገር ለመስራትም ደግሞ አመቺ ቦታም ላላገኝ ስለምችል አብዛኛው ጊዜ ማታ ነው የምሰራው። ጊዜም ላይኖረኝ ይችላል። ቀን ላይ ብዙ ፕሮግራሞች class ምናምን ነገር ስለሚደራረብ ማለት ነው። እና ለዛም ብዬ ማታ ላይ ነው የምሰራው። ያው ማታ እንደምንም ብዬ እስከ 6 ምናምን ነገር እየጨረስኩ ከዛ ጠዋትም ተነስቼ ምናምን ነገር ጠዋት ላይም ደግሞ የተወሰነ time ላይ ይጠቀምና ያው እንደዛ ሰራለሁ።
ወደ ቲክቶክስ እንዴት መጣ? ማለት መቼ መጣ? እንዴት ነበረ?
Okay፣ ወደ ቲክቶክ ያው በፊት በወረቀት ምናምን ነገር በምሰራ time ዝም ብዬ ያው ለመፖሰት ያህል post ነበረ፣ ከ2 ዓመት ምናምን በፊት ማለት ነው። እና እንደዛ ዝም ብዬ post ነበረ። ከዛ በኋላ ግን በደንብ በቃ ወደ creative ስገባ ያው አመት ይሆነኛል ወደ creative ከገባ ማለት ነው። እና ቲክቶክን ስጀምር ራሱ creative ን የጀመርኩት ቲክቶክ ከጀመርኩ በኋላ ነው። ያው አንደኛ art ሲባል ያው ለሰው ካላሳየ ምንም አያደርግልህም። ለምን ያን ነገር ምስል ነው፣ ምስል ነው። ያ ምስል ደግሞ ሰው አይቶ እኛ የምንፈልገው አድናቆቱ ነው። በቃ ከኛ የሚጠበቀው እኛ እንሰራለን እና ግን በጣም አድናቆት ይጠይቀዋል። እንደ ሌላው ስራ አይደለም። Art ላይ የሚሰራ ስራ እንዳለ እኔ ብዬ ማስበው የሰውን እንትን ይፈልጋል፣ reaction ይፈልጋል። እና ለዛም ብዬ በቃ ወደ ቲክቶኩ ለመግባትም ስላሰብኩ ወደ creative ገባው እና አመት ይሆንኛል ብዬ አስባለሁ። አመት ይሆናል።
አመት።
አዎ።
እንዴት ነበር reaction ውስጥ ከሰው ያገኘው reaction ወደ ቲክቶክ ስትመጣ?
ያው ብዙ reaction አለ። መጀመሪያ ያው ወደዚህ እዚህ ሀገር ላይ አንደኛ ብዙም አልተለመደም። ያው አንድ ሁለት ልጅ ምናምን ይሰሩ ነበር ብዬ አስባ እኔ እስካየሁት ማለት ነው። ያው ውስጥ ለውስጥ የሚሰሩ ይኖራሉ፣ ወደ creative ስራዎች የሚሰሩ ይኖራሉ፣ ራሳቸውን ያላወጡ ማለት ነው። እና ግን social media ላይ ማያቸው አንድ ሁለት ምናምን ነበሩ። እና more ደግሞ inspire ትሆናለህ እዛ ላይ ስታይ፣ reaction ስታይ ምናምን ነገር ማለት ነው። የመጀመሪያ ጊዜ ያው የሆነች ስራ ዝም ብዬ ሰራሁኝ በሃይላንድ ምናምን ነገር ማለት ነው። እና quality ም አልነበረውም። ዝም ብዬ በቃ ያለውን ነገር ለቀኩኝ እና reaction ኑን አየው። በጣም አሪፍ ነበር። በጣም ሰውም በርታ ምናምን ነገር ይልሃል። እና ያንን ነገር ሳይ ኦ ለካ ይሄ ነገር እንትን አለው ብዬ እስቲ ቆይ ልቀጥልበት አልኩና ራሴን አዘጋጀሁኝ፣ ወደ creative ገባው። እና እንደውም ጭራሽ የሆነ ሰሞን የወረቀት ስራዎች ምናምን አቁሜ ነበረ። ያው የ creative ስራ በደንብ ፍላጎቴም ጨመረ። አንደኛ ፍላጎት የሚጨምረው ደግሞ ታውቃለህ የሰው reaction ሲጨምር ነው። በቃ ሰው reaction ሲያደርግልህ እና ሰው አሁን የወረቀት ስራ ስለለመደ አሁን በጣም ከሺህ በላይ ይሆናሉ በወረቀት በሸራ ላይ ምናምን ነገር የሚሰሩ ሰዓሊያን ብንቆጥር በጣም ብዙ አሉ ሰዓሊያን። እና ግን ለየት ማለት ከሰዓሊዎች ደግሞ ለየት ማለት creative ይዘህ ስትመጣ በማይታሰቡ ነገሮች ቤት ውስጥ በምናገኛቸው ነገሮች ሲሰራ ደግሞ ሰው ደስ ይለዋል። እና እንዴት አመጣኸው፣ እንዴት መጣ፣ ጎበዝ ምናምን ነገር ሲባል ያ ነገር ያው reaction ኑ ደስ ይላል። እና በዛ reaction የተነሳሳው inspire ሆንኩኝ፣ ያው እያሳደግኩት መጣሁ።
እንዲህ አይነት ስራዎችን ስትሰራ ከመቅረጽ በፊት ስንት ጊዜ ቢያንስ ትሰራቸዋለህ? እነዚህ creative ያልካቸውን?
ከመቅረጽ በፊት እንደው አሁን አብዛኛው እንደ script የሚመስላቸው አሉ።
ማለት ስሰራቸው ምናምን ነገር ቁርጥ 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 ስለማድረግ ሁለት እቃ አረግና ከዛ እንደዚህ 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 ሳረግ፣ ሁለት እንደዚህ ሳረግ ምናምን ነገር script ይመስላቸዋል ስራው፣ ማለት መጀመሪያ ተሰርቶ ያለቀ ምናምን ነገር ይመስላቸዋል። እና ግን እንደዛ አይደለም የምሰራቸው ስራዎች። ማለት ስጀምር ጀምሮ ያለውን ያው introduction ላይ ያው የተወሰነ እሱን መጨረሻ ላይ ልሰራ እችላለሁ እንጂ ስጀምር ጀምሮ ያለውን step by step ከስር ከስር እየቀረጽኩኝ ያው እቃውን አስቀምጣለሁ። መጀመሪያ እቃዎቼን እንዳለ አዘጋጃለሁ። ከዛ በኋላ የሚያስፈልጉኝን እቃዎች፣ ከዛ በኋላ ያው ካሜራ ላይ የምጠቀማቸዋለሁ፣ ይህን ይህን ተጠቅሜያለሁ ለማለት ያህል ማለት ነው። እና እንደዚህ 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 ተጠቅሜያለሁ የሚለውን ለማሳየት አሳያለሁ። ወደ ስራዎቹ እገባለሁ። ከዛ በኋላ ያን step by step ይቀርጻል። ባሳይ ከ1 ሰዓት በላይ እስከ 2 ሰዓት ምናምን ነገር የሚወስዱ ቪዲዮዎች ናቸው። እና ያን ተቆራርጦ ነው ወጥቶ እዛ ላይ የሚፖስተው ማለት ነው። እና ወስጄ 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 ያው ያለውን part ወስዳለሁ እንጂ ሙሉ ስራው አብሮ ነው የሚያልቀው ከካሜራው ጋር ማለት ነው።
ስለዚህ ቀድመህ ሰርታቸው የምታመጣቸው?
No፣ እንደዛ አይደለም፣ አይደለም።
እንደዛ ካልሆኑ ታዲያ ስራዎችን ስትሰራቸው የተበላሹብህ ስራዎች የሉ?
እኔ አሁን እስካሁን ድረስ ማለት ነው መጀመሪያ አምኜበት ነው የምገባው። በደንብ አያለው። አሁን አንድ ነገር ሳስብ አንደኛ ለምሳሌ የተወሰነ point፣ ያው እኔ እውነቱን ለመናገር አልዋሽም፣ የተወሰነ point ዩቲዩብ ላይ አያለው። በቃ የሆነ ነገር አይቼ ወይም ደግሞ ቲክቶክ ላይ የሆነ ነገር አይቼ ከዛ በኋላ ያን ሀሳብ ወስደዋለሁ። ከዛ በኋላ በሀገራችን ደግሞ እንዴት አድርጌ ባመጣው አሪፍ ይሆናል። አንደኛ እቃውን በሀገራችን እቃ እጠቀመዋለሁ፣ ያን እዛ በሰሩ system ማለት ነው። ሁለተኛ ደግሞ ያው የሀገራችን አርቲስቶች ምናምን ነገር እኛ ላይ ለእኛ በደንብ react የሚያደርጉን ማለት ነው አርቲስቶች እንጠቀማለሁ። ከዛ በኋላ ያን ተጠቅሜ ነው ረጋ ብዬ የምሰራቸው ማለት ነው።
በጣም የፈተነ ስራ የማን ስራ ነው?
የፈተነኝ ስራ ያው ይሄ የልብሱን ከጀመርኩ በኋላ ትንሽ ከበድ ብሎኝ ነበር። ማለት ልብስ ማስቀመጥ ምናምን ነገር ያ ነገር በጣም እንትን ይለዋል። መጀመሪያ ጊዜ ባባን ነበር የሰራሁበት፣ የታሪኩ ባባን ማለት ነው። እና እሱን የሰራሁትኝ ስራ በጣም የመጀመሪያም ስለሆነ እናም ደግሞ ያው እንዳልኩኝ አልደግማቸውም ስራዎችን እና በቃ በጣም በ risk ወስጄ ፈርቼ የሰራው ስራ ነው። አንደኛ ምንም ነገር sketch አታደርግበትም፣ ዲዛይን አታወጣበትም። የልብስ ስራ ነው፣ መሬት ላይ ነው ቁጭ ቁጭ እያደረክ የምታመጣው። እና risk ኡን ወስጄ time ነው አንደኛ ስዕል በጣም የሚከብድ ነገር የሚጎዳ ነገር ከወጪው በላይ time ነው። ጊዜን አውጥተህ ሰርተህበት ከተበላሸ ተበላሸ ነው። እና በደንብ በጣም አትኩሬበት እና በጣም ደግሞ አልፍቶኝ ላብ በላብ እስከሆን ድረስ ሙሉ ጊዜን የጨረስኩበት የባባን ነው ብዬ ነው የማስበው። እና የታሪኩ ባባ በጣም አልፍቶኝ ነው።
ወደ ቲክቶክ ከመጣ በኋላስ እንደዚሁ የማትረሳው comment?
ወደ ቲክቶክ አሉ። ለምሳሌ ማለት በጥሩ ነው positive ወይስ negative?
Inspire ያደረገህም ሊሆን ይችላል፣ ያሳቀህም ሊሆን ይችላል፣ ከሁለቱም ማለት ነው።
ያው ያሳቀኝ ብዙ አለ። አረ አሁን ለማንሳት ራሱ የሚከብዱ አሉ። በጣም ብዙ አይነት የሚያስቁ እንትኖች አሉ። እና አሁን ለምሳሌ በሙዙ ጊዜ በሙዝ ምናምን የምሰራ time፣ በሎሚ የሰራሁት ጊዜ አለ። በቫዝሊን የምሰራበት time ላይ በተለይ የሙዙ time ላይ በጣም አሁን የኢትዮጵያ ሕዝብ ቸግሮታል፣ አንተ ይህን ብትበላ ምናምን ነገር ይሄን አብጠ ጂም የሚሰሩትን body builder ኦችን በልጠ ነበረ ምናምን ነገር አለ አንደኛው ማለት ነው። እና በቃ እንትን ሁሉ ያደርጋሉ ማለት duet እየሰሩ ራሱ ወይኔ ይህን ቢሰጠኝ የት በደረስኩ ምናምን ነገር ብትባልኩ እና እንዲህ አይነት reaction ኖች አሉ። እና ብዙ ጊዜ በቃ እንዲህ አይነት ነገሮች ያስቁኛል። ግን በቃ ይሄን ለበጎ መውሰድ ነው እንጂ አሁን አንዳንዶቹ እኔ ተርፎኝ ምናምን ነገር እንትን ያልኩ ነው ይመስላቸው፣ በቃ እየቀለድኩበት ምናምን ይመስላቸዋል። ያው በዛ ስራ ራሴን promote ለማድረግ ነው እንጂ ሀገራችን ላይ ቢሰራ አሁን ውጭ ሀገር ብታይ በጣም በጣም risk የሆኑ ስራዎች የሚሰሩት በምግብ ብትል በምን ብትል በጣም እኔ አሁን እዚህ ልሞክረው እንዴ ብዬ ምፈራቸው አይነት ስራዎች ማለት ነው። መንገድ ላይ ቢያገኙኝ ራሱ እንዳይመቱኝ ብዬ ነው። እና በቃ በጣም ፈርቻቸው ያልሰሯቸው ስራዎች አሉ፣ በጣም risk የሆኑ። ግን በጣም creative ናቸው። አንደኛ creativity ውን ለማሳየት ያህል ነው። እና ግን ሰው እንደ አካባቢ ይወስነዋል፣ እንደ ማህበሩ ይወስደዋል። እና ያው ማህበሩን አይተህ ትወስደዋል፣ በቃ ትወስናለህ። ማለት የሙሉ ጊዜ ስራ አይደለም። ማለት የተወሰነ time አለው። ያው ተማሪም ነኝ፣ ገና freshman ተማሪ ነኝ፣ ዩኒቲ ዩኒቨርሲቲ ማለት ነው። እና ገና freshman ተማሪ ነኝ። ያው እሱንም እየተማርኩኝ ከጎን ለጎን ነው ያን የምሰራው። እና ብዙ time ኤን ግን በጣም እየሰራሁበት ያለሁት ያው በ art ኡ ዙሪያ ነው። ቲክቶኩን የተወሰነ ነው የምሰራበት። ያው art ላይ ሆነ ደግሞ ትንሽ ይከብዳል፣ ያው ወደ እንትኑ ለመግባት ማለት ነው፣ ሚዲያ ላይ ለመግባት እንጂ ያው order ስራዎች ምናምን ነገር በደንብ እየሰራሁበት እገኛለሁ።
ወደፊት ሰዎች ምን አይነት ቦታ ላይ ያገኙኛል ብለህ ታስባለህ?
ወደፊት እንግዲህ እግዜር ካለ ያው የማይቀየር ነገር የለም እና ብዙ ነገሮችን ለማስተካከል አስቤያለሁ። ማለት ኢትዮጵያ ላይ የተሻለ የ art አመለካከትና art በቃ art በደንብ እንትን በደንብ ማደግ እንዲችል ማለት ነው። በደንብ perfectly መሆን እንዲችል ማለት አሁን ላይ ስዕል ምናምን ነገር ሲባል ብዙም እንትን አይሰጥም። ማለት ፕሮግራሞች ላይ እንኳን ብታይ አሁን ሌሎች ውጭ ሀገር ላይ ምናምን ነገር ሌሎች ሀገር ላይ ብታይ ፕሮግራሞች ሲዘጋጁ፣ event ኦች ሲዘጋጁ፣ የተለያዩ እንትኖች ሲዘጋጁ performing art ላይ ራሱ አሁን performing art አሁን ለምሳሌ ኢትዮጵያ ላይ ያው choreography ምናምን ነገር ግጥም ምናምን ምናምን ነገር ነው የሚኖረው ካለ ማለት ነው። እና የተሻለ ነገር የለም art ላይ ስዕል የለም፣ ብዙ ጊዜ አይታይም፣ እኔ አይቼ አላውቅም። እና ግን ውጪ ላይ ግን የራሱ እንትን አለው፣ accent አለው፣ የራሱ የሚሰጠው part አለው እና ለራሱ ለስዕል ተብሎ ይሰጣል። እና ያን ነገር ማሳደግ ፈልጋለሁ። በሀገራችን ላይ art በጣም በደንብ ማደግ እንዲችል፣ ስዕል በደንብ ከፍ ያለ ደረጃ መድረስ እንዲችል ማለት ነው። ትምህርት ቤቶችም ተከፍተው አሁን ብዙ አብዛኛዎቹ አሁን comment ኦች ራሱ የሚደርሱኝ አስተምረኝ እንደዚህ እንዲህ የቻልክ ምናምን ነገር በጣም ፍላጎት ያላቸው ሰዎች አሉ። ግን በቃ art ኡ እንትን ያላላቸው ማለት ነው እና አልመጣ ያላቸው እና ግን ይቻላል፣ ያ ነገር መምጣት ይችላል። ያው ኮርሱን መውሰድ ነው ዋናው ነገር። ልምድ በየጊዜው ማድረግ፣ ዩቲዩብ እየታየ ምናምን ነገር በየጊዜው ልምድ ከተደረገበት ይሰራል። እና ያን ደግሞ የትምህርት እንትኖ እድሎችን ወደፊት ያው የማምጣት እድል ያው እግዚአብሔር ካለ አደርጋለሁ ብዬ አስባለሁ። እንግዲህ እግዚአብሔር ካለ ነው የሚሆነው።
ሰዓሊ ባትሆን ምን ትሆን ነበር?
ሰዓሊ ባልሆን እኔ እንጃ ምን እንደምሆን አላውቅም። ያው እኔ ታውቃለህ ሌላ art ውስጥ ብዙ እንትን የለኝም ማለት ራሴንም ሳስበው ይሄ አሁን ለምሳሌ ኮሜዲም የመሆን ሀሳብ ጭራሽ ማልሆን ልጅ ነኝ፣ ራሴን አውቀዋለሁ። እና ይሄ ሌላ አይነት part የሆኑ እንትኖችን አልችልም። እና ያው ካልሆንኩኝ ያው በትምህርት የምቀጥል ነው ይመስለኝ። ከስዕል ውጭ ከሆነ ያው በትምህርቱ እቀጥላለሁ ብዬ ነው የማስበው። ግን ያው ሆኗል አንዴ።
መጨረሻው ማለት ነው ምን ተምረህ ወይም ምንድን ነው የሚሆነው profession?
Okay profession እኔ አሁን ያው ትምህርቱን የምማረው የተወሰነ ያው እውቀቱ ያስፈልግሃል፣ እውቀቱ ያስፈልጋል። ግን መስራት የምፈልገው እኔ ያው በ art ኡ ላይ ነው መስራት የምፈልገው። አንደኛ management ነው እየተማርኩ ያለሁት፣ management እየተማርኩ ነው። Social media ላይ ትንሽ ከፍ ያለ ነገር ማምጣት ፈልጋለሁ። ማለት ስዕልም ብስል እንኳን ስዕሉን በደንብ መግለጽ፣ ራስን መግለጽ ማለት ነው፣ ሰው ጋር እንዲግልጽ ብሎ እንዲታይ ማለት ነው። እና ሚዲያ ላይ በደንብ እንዲታይ ፈልጋለሁ በ creativity እንደ ሌላው አንጻር ማለት ነው። ሌላ ነገር ስናይ ማስታወቂያ እንኳን promotion እንኳን ሲሰራ በ creativity መልኩ ይሰራል። በጣም ለ art እንደውም ይመቻል። ለስዕል ለምሳሌ ሎጓቸውን ተጠቅመህ የተለያዩ ነገሮችን ትሰራለህ፣ ብዙ አይነት designing ኦችን ትሰራለህ። ያን ነገር ደግሞ በደንብ promote ራስህ ከሌላው በላይ promote ማድረግ ትችላለህ። እና designing ኦችን ምናምን ነገር እየተሰሩ በተለያዩ creativity ዎች እየሰሩ መስራት ፈልጋለሁ። እና social media ላይ እና art ኡ ላይ መቀጠል ፈልጋለሁ።
እኔ እንደውም arch ምናምን አስቤ ነበር፣ ወደ social ሄድክብኝ እንጂ arch እንደዚህ passionate የሆኑ ልጆች ወደ arch ምናምን ለመሄድ በጣም ብዙ ጊዜ ይፈልጋሉ።
Okay arch okay።
ከዛ ከ arch አንጻር ምናምን።
አዎ arch፣ አዎ ብዙ ሰው ራሱ ለምን natural አልገባም ይለኛል። እና natural ገብተህ ለምን architecture ለምን አልተማርክም ምናምን ነገር እንደዚህ አይነት ነገሮች አሉ። እና ያው አንደኛ እኔ ውስጤ ወደዛ እንትን አይልም። አንድ
Artistic drawing ላይ ነህ ወይስ technical drawing ላይ ነህ አንተ አሪፍ?
Artistic ማለት በቃ artistic portrait የሆኑ ስራዎች ላይ ነው አብዛኛውን ጊዜ የምሰራው። አሁን አብዛኛው ጊዜ ያው arch ላይ የሚሰሩ ሰዎች ያው drawing የሚያደርጉት building ምናምን ነገር ነው እና እንዲህ አይነት ነገሮች ጋር የሚገናኝ ይመስላቸዋል። ትንሽ ይከብዳል። አሁን ወደዛም ለመሄድ ያ ነገር አንደኛ ኮርስም ይጠይቃል፣ ይሄ ዲዛይን ማድረግ ምናምን ሜትር መለካት፣ እኛ ምንም አሁን ይሄ portrait art ኡ ላይ ስሰራ እኔ ምንም ለክቼ ምናምን ነገር የምሰራው ነገር የለም። አይምሮ ላይ ሰርተህ ዲዛይን የምታደርገው ማለት የምታመጣው። እና ያው እንደዛ የሚያስቡ ሰዎች አሉ። ትምህርት ቤት አሁን ለምሳሌ እየመጡ ምናምን ነገር ቲክቶክ ላይ የሚያውቁኝ arch ምናምን ነገር በቃ እንድሰራላቸው እንትን ይለዋሉ። እና ከኔ ጋር ደግሞ አይሄድም እሱ። እና እንትን ምላቸው ሰዎች አሉ። እና ያው ወደ እንትኑ ነው ማደለው፣ ወደ artistic ማደለው።
Okay። በመጨረሻም እስኪ መልእክት ካለ ለእንደዚህ አይነት ልጆች በጣም passionate የሆኑ art ላይ ማለት ነው እና በጣም እንደዚህ inspire የሚያደርግ ነገር የሚፈልጉ ልጆች አሉ አይደለ? በዚህ ዙሪያ አሁን በጣም ብዙ ጊዜ የተለመደው ሰዎች እንደዚህ ቅድም እንዳልከው ቤተሰብም ሊሆን ይችላል፣ እዚህ ውስጥ ከገቡ ወደ ትምህርት ውስጥ ምናምን ትምህርት ላይ ቀጥል፣ ይሄን ነገር ተው ምናምን ነው የሚባሉት። ወጣቶችም ሊሆን ይችላሉ፣ elementary ላይ high school ላይ ያሉ ተማሪዎች። So አንተ ከሄድክበት መንገድ አንጻር ለእነዚህ ልጆች ምን አይነት መልእክት ታስተላልፋለህ?
እኔ ምን መሰለ፣ መጀመሪያ አሁን ስጀምር እኔ ወደ art ኡ ስጀምር በቃ ጭራሽ እኔ ገፋበታለሁ ብዬ አይደለም ያሰብኩት። እና በጣም ደግሞ inspire እያደረገኝ የመጣው በቃ ሚዲያ ላይ አይቼ በጣም ብዙ ሰዎች ለ art በጣም መስዋዕት አድርገዋል። እና ብዙ መስዋዕት አድርገው አንደኛ እነሱ በእነሱ time እንደውም ምንም የማይገኝበት time ላይ ነው፣ ማለት art ምንም ያልተጠራበት time ላይ ነው። ነገር ግን አሁን art የምንለው ነገር ከድሮ ጀምሮ ወደፊትም የሚቀጥል ስራ ብንል art ነው። ማለት የፈለገ ነገር ቢሆን ያለን ነገር ይቀመጣል። በቃ አሁን ይሄ ቤት ሊፈርስ ይችላል። አሁን ይሄ አካባቢ ይሄ ስቱዲዮ ምናምን ሊፈርስ ይችላል። በ art ኡ ከተቀመጠ ግን ያ ነገር ይቀመጣል ማለት ነው። በ art ማስቀመጥ ትችላለህ። እና ይሄ building የሚደረግ ነገር እንዳለ ቢፈርስ እንኳን ይሄ ነገር ከዚህ ዓመት በፊት ከተወሰነ ዓመት በፊት ተሰርቶ ነበረ እና በዚህ ይሄ ሰው ነው እንደዚህ የሳለ ይባላል። እና አንደኛ ስም ነው የሚጠራው። እና ያንንም ሳይ አንደኛ ይሄ ነገር የሚቀጥል ነገር ነው። Art የምትለው ነገር የሚቋረጥ ነገር አይደለም፣ የሚቀጥል ነገር ነው። በቃ አንደኛ ለስሜት የምትሰራው ነገር ነው። በቃ ለራስህ ለስሜት ስትል የምትሰራው ነገር ነው። እና አብዛኛው ሰዎች በቃ እንዲህ አንተ በቃ ተስፋ ቆርጠ፣ father ራሱ ይለኛል፣ በቃ ተስፋ ቆርጥም፣ ቆይ አንተ ምንድን ነው እንደዚህ የሚያለፋ ነገር፣ ቆይ ምን ለማግኘት ነው ያ ነገር ይለኛል። እና አልገባህም ነው በቃ በውስጤ ማለት ነው የምለው። እና አልገባህም፣ ወደፊት ብዙ ነገሮች እንደሚደረጉ አልገባህም ነው ነገር እና እስካሁን ድረስ ደግሞ ገባው። በቃ አሁን ላይ ገብቶታል እሱ። እና family ም አሁን ያው ያስቸግራል art ላይ የተባለ ነገር። Music ን ብትል አሁን family አሁን ትምህርት እንድትገፋ ነው እንጂ የሚፈልገው ያው ወደ music ም እንድገባ አይፈልግህም፣ ወደ ስዕልም እንድትገባ አይፈልግህም። የትኛውም ነገር art ላይ ያለ ነገር ማለት ነው። እና ያን ነገር የምታሳድገው አንተ በርትተህ እንትን ስትል ነው። እና በጣም value ያለው ብዬ ነው ማስበው እኔ። አሁን ስዕል ላይ ያሉ ሰዎች አሁን ለዛሬ ላይሆን ይችላል። አሁን ደግሞ ሌላው ነገር ምነግርህ በጣም ብዙ ሰዓሊያን አሉ ኢትዮጵያ ላይ፣ በጣም ብዙ ያልወጡ ወጣቶች አሉ። ከሰፈር እንኳን ብንጠራ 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 ምናወጣቸው አሉ። ቤት ውስጥ እየሰሩ ግን ማለት አንደኛ family ማያበረታታቸውም፣ በቃ ዝም ብለው እንዲህ ጫር ጫር እንዲያደርጉ ነው እንትን የሚላቸው። እና አሁን ትምህርት ቤት ምናምን ነገር ስትይ እኔ ድሮ ምናምን ነገር እንዲህ ቁጭ አድርጎ ይስላል ምናምን ነገር። እና እኔ ዝም ብዬ ውስጤ ግን ይመኛል። ውስጤ በቃ ያን ነገር ያስባል፣ ይሄን ነገር ብቀጥለው ብዬ ያስባል። ግን በቃ እነሱ አሁን ዝም ብለው ነው የሚሰሩት። በጣም ጎበዝ talented የሆኑ ልጆች አሉ፣ ግን ያን ነገር ማውጣት ያልቻሉ ማለት ነው። እና አንደኛ የምመክራቸው ነገር ያው አንደኛ social media ላይ በደንብ እንትን ይበሉት፣ ራሳቸውን ያውጡ። በዛ መለወጥ ይቻላል፣ በዛ ነገር ማደግ ይቻላል። እና ራስን ማውጣት ትችላለህ። አሁን የትኛውም ነገር ራሱ ለማስቀመጥ ለማሰራት ምን ለማለት ከሌሎች ስጦታዎች ስጦታ እንኳን ለመስጠት ስታስብ የምትሰጠው art ነው። ለምን ተቀማጭም ነገር ነው፣ በእጅም የተሰራ ነገር ነው። እና ያ ነገር በጣም ውብ ይሆንብሃል። አሁን በፎቶ ፎቶ አንስተ ያው ፎቶ በካርድ ወጥቶ አሁን ቀርቷል እንደዛ መስጠት ማለት ያ በቃ አውቶማቲክ ነው፣ technical የሚሰራ ስራ ነው። እና ግን ይሄ artistic ነው። አንደኛ portrait ነው፣ በእጅ ነው፣ በ hand ነው የሚሰራ drawing ኡ። እና በጣም ሰው ይማረክበታልም የሚቆይም ነገር ነው። እና ለዛም ይጠቅማል ብዬ አስባለሁ። ለ social media ይጠቅማል። እና art ባይኖር እኔ እንደውም በጣም ከባድ ነው፣ ወደፊት ይከብዳል። Art ባይኖር ኖሮ ብዙ ነገሮች ጠፍተው ይቀሩ ነበር። ወደፊት ድሮ እንኳን ምንም አልነበረም ነበር፣ ፎቶ ማንሻ አልነበረም፣ ምንም አልነበረም። የድሮ እንትኖች በድሮ ስልጣኔ ያሉ ሰዎች የሚያስቀምጡት ያሉትን ነገሮች የሚያስቀምጡት በምንድን ነው? በእጃቸው በሚሰሩት ስራ ነው። በቅርጻ ቅርጽ እየሰሩ ነው የሚያስቀምጡት።
እና art የድሮም ያለ ነገር ነው፣ ወደፊት የሚቀጥል ነገር ነው እና እናቁመው የምትለው ነገር አይደለም። እና በዚህ ነገር በርቱ ለማለት ፈልጋለሁ። አሳድጉት፣ በደንብ በርቱበት፣ ተስፋ አትቁረጡ ለማለት ፈልጋለሁ። ብዙ ሰው እንደውም art ላይ ተስፋ ይቆርጣል። ከሌላው ከ music ኩ ይቅር፣ ከ music ኩ ከግጥሙ፣ አሁን music ግጥም ምናምን ነገር ታወጣበታለህ። አሁን አንድ ገጣሚ ሲገኝ performing art ላይ ምናምን ነገር ያወጣና ራሱን እንትን ያወጣል፣ promote ያደርጋል። ሰዓሊ ምኑ ጋር ያወጣ? ቦታ አይሰጠውማ፣ ያ ነገር አይሰጠውም። አንደኛ ከብዙ አንድ የሚገኝ ነው ይመስላቸው፣ ምን ይገኝም አይመስላቸውም እዚህ ሀገር ላይ ማለት ነው። እና ያም ደግሞ ሲገኝ ለዚህ ተብሎ ለአንድ ሰው ተብሎ ምናምን ነገር ይባላል። ሰውም አይፈልገውም ብሎ ነው የሚያስበው። እና ግን ብዙ inspire የሚያደርግ ነገር አለው፣ ጥቅም አለው ብዬ ነው የማስበው። ያው በርቱበት ለማለት ፈልጋለሁ።
መጨረሻ ማመስገን የምትፈልገው ሰው ምናምን ካለ?
Okay፣ ማመስገን የምፈልገው በመጀመሪያ እግዚአብሔርን ማመስገን ፈልጋለሁ። ይህን ጥበብ የሰጠኝ ያው እሱ ነው። ያው እኔ በመጀመሪያ ያው እኔ ነኝ የምሰራው እንጂ ያው እግዚአብሔር ነው ሁሉ ነገር የሚሰጠው። እና በመቀጠል ደግሞ ያው ቤተሰቦቼ ያው ከስር ከስር የሚያበረታቱኝ እነሱ ናቸው። ያው እስካሁን ያው ከ family ጋር ምናምን ነገር እያደረኩ ነው እየሰራ ያለሁት። ወደፊት ያው የራሴን ስቱዲዮ እንትን የማለት ሀሳብ አለኝ እና ያው ያን ማሳደግ ሀሳብ አለኝ። እና ቤተሰቦቼን ማመስገን ፈልጋለሁ። ጓደኞቼንም ከስር ከስር የሚያበረታቱኝን አመሰግናለሁ። እና እናም ቲክቶክ ላይ ምን ላይ የሚያበረታቱኝን ህዝቡንም ማመስገን ፈልጋለሁ።
Thank you ስለመጣ እናመሰግናለን።
እሺ፣ እኔም አመሰግናለሁ።